ቅናት መንፈሳዊ ሳይሆን መንፈስ ነው። እንዴት እንደ ሀገር እንደምንቀና ደግሞ የገባኝ ላከኝ ያለውን ልጅ ገባው አሜሪካን ብሎ በደንብ comment ሳይ ነበር። እኔ ዘንድሮም እያየው እሱ እዚህ ደርሶ በጣም ብዙ ብዙ አይ ዱባይ ነው ያለሁት prank ነው ሲባል እፍ አረፍኩ ምናምን የሚሉ ሰዎች ብዙ ነበሩ። እግዚአብሔር ደግሞ ቅናት ነው። አንዳንድ ስኬቶቻችንን ራሱ የምንፈልገው ለማስቀናት ነው። ሰላም፣ እንዴት ናችሁ? የምህረት ቲዩብ ቤተሰቦች፣ እኔ በጣም ደህና ነኝ። አሁን ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ከዚህ በኋላ እንደማልጠፋ ቃል ገብቼላችኋለሁ እና ዛሬ የምናወራው ስለ ቅናት ነው። ለምን አሳሰበሽ፣ ለምን ከቅናት ጀመርሽ ካላችሁኝ ደግሞ በህይወቴ በጣም እኔን የታገልኩበት ዋጋ ያስከፈለኝ ነገር ስለሆነ ደግሞ እኔ የምነግራችሁና የምናወራው ከራሴ የህይወት ልምድም ስለሆነና ስለሚጠቅማችሁ ነው የምናወራውና ብዙ ጊዜ በጣም ብዙ ሰዎች እኔ ቀንቼ አላውቅም ሲሉ ሰምቼ አውቃለሁ። እኔም ከነሱ ጋር አብሬና አብሬ ኧረ እኔም ቀንቼ አላውቅም ያልኩትን ጊዜ አልረሳም። ግን መቅናት ያቆምኩት መቅናቴን ያመንኩ ጊዜ ነው። እንደ ቀናው እየቀናው እንዳለው ያመንኩና ያወቅኩ ጊዜ፣ ከራሴ ጋር የታረኩ ጊዜና ራሴን ማዳመጥ የጀመርኩኝ ጊዜ ነው እየቀናው እንደሆነ እንኳን ያወቅኩኝ። እና አንዳንዴ በሰው ስላለ ብቻ አንድ ላይ መቅናት የሚመስለን ሰዎችን attack ማድረግ፣ በሰዎች ስኬት ላይ ውሃ መድፋት፣ እንደገና ደግሞ ሲሳካላቸው እሷ እኮ ሰርታ አይደለም አጭበርብራ ነው። ማወራው ለሴቶች ነው አይደለ? እና ሴት እንደመሆናችን የሆነ sugar daddy አለ፣ የሆነ ዲያስፖራ አለ፣ ብቻ ብላ ብላ ብዙ ብዙ ነገር እንላለን። እና ያንን ነገር ማለት ወይ ደግሞ የተሳካላቸው ሰዎች ላይ አይናችንን ማቅላት፣ ሰዎች እስኪያውቁ ድረስ ከነዛ ሰዎች ወይ በመሸሽ ሊሆን ይችላል፣ ወይ ደግሞ እነሱ እኛን ሸሽተዋል ብለን በማስወራት ሊሆን ይችላል። በተለያየ መንገድ ብዙ ሰዎች እንትና ቀናተኛ ናት፣ በጣም ነው የምትቀና፣ ትቀናብሻለች መባል ደረጃ ደርሰዋል። ዛሬ ማወራው እሱን ቅናት አይደለም፣ ሰው የማያውቀው እግዚአብሔር ብቻ የሚያውቀውን ቅናት ነው። በህይወቴ ሰዎች ቅናትን ሲያወሩ መንፈሳዊ ቅናት ብለው ሲያወሩ እኔ በሷ አልስማማም። ቅናት መንፈሳዊ ሳይሆን መንፈስ ነው ለኔ ሳናስበው የሚገባ፣ ምክንያቱም ድንገት ነው የምንቀነው። ታስታውሳላችሁ ይሄ ላከኝ ያለውን ልጅ የቅርብ ጊዜ ትዝታችን ነው፣ በደንብ እናስታውሳለን። ገባው አሜሪካን ብሎ ብዙ ሰው ቪዲዮ ሰርቷል። Law of attraction ሰራ ምናምን ያሉም ሰዎች ነበሩ። ግን እኔ በደንብ comment ሳይ ነበር። በጣም ብዙ ሰው ይሄ እንዴት ነው ጌታ የኔ ነገርስ ወይኔ እኔ ቁጭ ብዬ እኔ ዘንድሮም እያየው እሱ እዚህ ደርሶ በጣም ብዙ ብዙ ከሱ በላይ ደግሞ እንዴት እንደ ሀገር እንደምንቀና ደግሞ የገባኝ አይ ዱባይ ነው ያለሁት prank ነው ሲባል እፍ አረፍኩኝ ምናምን የሚሉ ሰዎች ብዙ ነበሩ። እና ይሄ ነው ቅናት። ይሄ የማናውቀውን ሰው ጭምር ስለተሳካለት ብቻ አልቀናውበትም። ስለተሳካለት እኮ በጣም ደስ ብሎኛል። ግን እንደው ካልን አለ ቅናት። እና እስቲ ወደ ራሳችሁ በትውስታም ይሁን ወደ ኋላ ተመልሳችሁ መች ቀንታችሁ እንደምታውቁ፣ ማን ላይ ቀንታችሁ እንደምታውቁና የት ቀንታችሁ እንደነበረ comment ላይ በእምነት በታማኝነት ጻፉልኝ። ታውቃላችሁ በጣም እንደምንተማመን ታውቃላችሁ። ይሄን በድፍረት ሳወራ በጣም እቀና ነበር ወይ ደግሞ እንደምቀና የገባኝ ቆይቼ ራሴን ሳዳምጥ ነው ስል ቀላል ነገር አይደለም። ግን ቅናት መንፈስ ከሆነ ቅናትን የምናስቆመው ደግሞ በመንፈሳዊ መንገድ የምር በቃ በጸሎት ነው የምናቆመው። ምክንያቱም እኔ ሱቅ አለኝ እና ብዙ ጊዜ ሴቶች ናቸው የሚመጡት፣ ማለትም የሴቶች ሱቅ ነው። በጣም ብዙ ሴቶች ይመጣሉ። በጣም ብዙ ሴቶች አስተናግዳለሁ። ግን የማረሳቸውን ትውስታዎች አሉኝ። አንድ customer ኤ ትዝ የሚለኝ አንድ ካፖርት መርጣ የዩኒቨርሲቲ ተማሪ ናት። Summer ወደ ሀገራቸው ሊሄዱ ነው። እስቲ ጓደኛዬን ይዣት ልምጣ አለች። የቦንዳ ልብስ ደግሞ አንድ ፍሬ ብቻ ነው ያለው፣ ቅያሪም ተለዋጭም ምናምን የለውም። በጣም ስለወደደችው ቀብድ አስቀምጣ እቃውን አስቀምጣ ሄደች። ጓደኛዋን በጣም ስለምታምናት ይዛት መጣችና አሳየቻት። Reason ነበራት ጓደኛዋ፣ አጭር ስለሆንሽ ያሳጥርሻል፣ ከበሮ ነው የሚያስመስልሽ ብላ ብላ በጣም ብዙ ነገር አለቻት። አመነቻትና ትታው ሄደች። እግዚአብሔርን ነው የምላችሁ ከደቂቃ በኋላ ያቺ ጓደኛዋ ተመልሳ መታ ካፖርቱን እኔ መውሰድ ፈልጌ ነበር አለችኝ። መጀመሪያ ያደረግኩት አልሸጥልሽም፣ ለእሷ ነበር የምሸጠው። ስለዚህ እሷ ትታ ስለሄደች አልሸጥም አልኳት። በጊዜው 900 ብር ነበር። ታምናላችሁ? 2000 ብር ነው፣ ከፈለግሽ 2000 ብር ግዢ ስላት 2000 ብር ከፍላ ነው የወሰደችው። Afford ስለሚገባው አይደለም ለዛ ነገር afford ያደረገችው፣ ጓደኛ የወደደችውን ነገር መቀማት ስለመረጠች ነው። እና ይሄ ቅናት አንዳንዴ የማናውቀው፣ ለምሳሌ እቺ ሴት ምን ምን መርጣላት እንደሆነ እኮ አናውቅም። ምናልባት relationship ውስጥ ልትገባ ስትል ወንድ መርጣላታለች። ይሄ አፍንጫው ተጣመመ፣ ይሄ ሲያወራ ተኮላተፈ፣ ይሄ ሲራመድ ብራኬት ሆነ፣ ብቻ ብዙ ነገር በእርግጠኝነት ያለቻትን ሁሉ ትቀበል ነበር። ምክንያቱም በጣም ክፉ ምክር የሚመክሩን በጣም የቅርብ ወዳጆቻችን ናቸው። ስለዚህ ሰው ከወዳጁ የሚጠበቀው የሚሰማውን ነገር በማነጻጸርም ጭምር ነው። ይህንን ለምን አለችኝ፣ ባጥርስ ምን ችግር አለ፣ በ boots ነው ማድረገው፣ በ heel አደርገዋለሁ ብትል ትወስደው ነበር። ለቀጣይ ጓደኝነታቸው ደግሞ እንዴት እንዳላሰበች የምታውቁት ተመልሳ መታ ካፖርቱን ስትገዛ ነው። እኔን አስትተሽ አንቺ ወሰድሽ እንደማትላት ታውቃለች። በደንብ dominate ትደረጋለች ማለት ነው። ስለ ጓደኝነት ሌላ ጊዜ እናወራለን በደንብ። እዚህ ሀሳቤ ላይ ግን ረገጥ ሳረግላችሁ ወደ ሱቄ የሚመጡ ሰዎች ከብዙዎቹ ጋር እመካከራለሁ። ሴቶች እንደመሆናቸው አወራቸዋለሁ ምናምን እና ይነግሩኛል። ከእነሱ መሀል ግን አንድ ጊዜ ትዝ የሚለኝ አንድ ልጅ ስላላት relationship ትነግረኛለች። እኔም በጣም የምችለውን ያህል እመክራታለሁ። ብዙ ጊዜ ብዙ ሰው ቪዲዮ ይሰራል። ከመከራችሁኝ በኋላ ሲሳካልኝ የት አላችሁ ታዲያ? የመከራችሁኝ መካሪ ለመባል ነው ወይስ መለወጤ ለምን አስከፋችሁ ምናምን የሚል ቪዲዮ ሳይ ያስገርመኛል። ቦታ ብንቀያየር እኛም እንደዛ ልንሆን የማንችልበት ሁኔታ የለም። እኔ መክሪያት እኔው ይሄን ብታስተካኪ እንደ ሴት ታላቅሽ ነኝ፣ 30 ዓመቴ ነው አሁን 31 ሊሆነኝ ነው ታውቃላችሁ፣ ያው እድሜንም ጭምርና ከእድሜ በታች ያሉ ሴቶችን አይቼ ነው የማውቅ እና የእኔ እንቅፋት እንዳይመታቸው፣ እኔ ያለፍኩበት እንዳያልፉ፣ እኔን ዋጋ ያስከፈለኝ ነገር ዋጋ እንዳያስከፍላቸው ስለምፈልግም ጭምር ነው ከሴቶች በጣም ማውራት የሚያስደስተኝ። እና ስለ relationship ስትነግረኝ በጣም ነበር የተደሰትኩኝ። እና እዚህ ሀገር አይኖርም ውጭ ነው አለችኝ። እናወራለን፣ እንዴት ሆንሽ፣ እንዴት እየሆንሽ ነው፣ እያወራችሁ ነው ወይ ምናምን እያልኳት መጣ አለችኝ። የአዲስ አበባ ልጅ ናት እና አዲስ አበባ ሆና አብረው ሆነው ቀለበት ያደረገላትን ከፍ አድርጋ ምናምን ላከችልኝ ፎቶ። ታውቃላችሁ፣ በድንገት ነው የደነገጥኩ። በደስታ እንዳይመስላችሁ፣ በቅናት። ትዝ የሚለኝ በቅናት እንደሆነ እንኳን የለየሁት የተሰማኝ ስሜት ይሄ በዛ ነገር ላይ መርካት፣ መደሰት፣ enjoy ማድረግ ሳይሆን የሆነ መደበር። ታዲያ ብርቅ ነው ምን ነገ ተመልሶ ሲሄድ ለማያገባት ውስጤ በድንገት ይሄ ድምጽ ነው የመጣው። ታዲያ ይሄ ነው ቅናት። እሺ ከባዱ ቅናት ይሄ ነው። እና ያን ቀን ቤት ገባ። ከዛ በፊት ጸሎት አድርጌ አውቃለሁኝ በእንደዚህ ቅናት። ሰዎች ሳትፈልጉ ከእድሜ እኩዮቻችሁ ጋር በሰፈር በሀገር አብራችሁ በመማር ከሆኑ ሰዎች ጋር እንትና እንዲህ ተሳክቶላት በአንቺ እድሜ እኮ እንትና እንትና አላት ምናምን ስትባሉ ያንን ሰው ከመውደድ ይልቅ መጥላት የጀመራችሁ ብዙ ሰዎች ትኖራላችሁ። ይሄ ቅናት ነው። ምክንያቱም የእናንተን ነገር ሰይጣን ሊያቀጭጭ ሲፈልግ የሚጠቀመው ይሄንን method ነው። በጣም የሚገርመው እንደሆነ ታውቃላችሁ፣ ቅናት ምን ያህል አስከፊ እንደሆነ የገባኝ ታውቃላችሁ። ሳጥናኤል መጀመሪያ መልአክ ነበር። So እግዚአብሔርን ለመሆን ቀና፣ እኔ እግዚአብሔር ነኝ አለ። Then ተወረወረ። አያችሁ፣ በምድር ላይ ሆኖ እሱ ራሱ የሰራውን ስህተት በማሰራት ነው የራሱ የሚያደርገን። ምንም አይደለም ወደኛ አይምሮ ውስጥ የሚከተው እርሱ ቅናት ነው። የሆኑ ሰዎች ላይ እንዳንደሰት፣ ምክንያቱም ከእግዚአብሔር በራቅን ቁጥር ከእሱ ጋር ነው የምንጣበቀው። ልክ እግዚአብሔርም ሰውም የማይወደውን ነገር ማድረግ የምንጀምረው ሰይጣን የሚወደውን ነገር ማድረግ ስንጀምር ነው። ከዛ ደግሞ በጣም ትንሽ በሚመስል ነገር ነው ብዙ ነገራችንን lose የምናደርገው። ብታምኑም ባታምኑም በምቀናበት ጊዜ ወይ ደግሞ በሰዎች የሆነ ነገር ማድረግ፣ ለምሳሌ በሰፈር ደረጃ ልጅማ እንትና ናት ለቤተሰቦቿ ይሄን አድርጋ ምናምን ሲሉ ውስጤ እኔ እኮ ይሄንን ከዛ የተሻለ ነገር የማደርግ ሰው ነኝ ነገ ማለት ይፈልጋል። ለምን ማነጻጸር ፈለግኩኝ? ስለቀናው ነው። የሆነ ሰዓት እንደውም ጓደኛዬ ለቤተሰቦቿ ቤት ስትሰራ ከዚህም በፊት አውርቻለሁ።
በጣም ሰዎች ይፈትኑኝ ነበር። እግዚአብሔርም ሰይጣንም ሰውን ነው የሚጠቀመው። ቅናታችሁ እንዲያድግ፣ በቅናታችሁ እንድትወድቁ፣ እንድትወረወሩ፣ ይሄ እግዚአብሔር ካዘጋጀላችሁ ክብር እንድትወርዱና ታች እንድትሆኑ ሲፈልግ ሰይጣን እንቁልጭልጭ የሚላቸውን ብዙ ስኬቶች ያመጣል ወደ ህይወታችሁ። እንትና እኮ እንደዚህ አድርጋ እንደዚህ ሆነች፣ እንትና እንደዚህ እንደዚህ ያላት፣ እኔ ጓደኛዬ እሷ ማለት እሷ ናት ልጅ ማለት ወይ አንቺማ ተብዬ አውቃለሁ። እና ውስጤ ምን አሰበ? ወይ የእሷ ስኬቷ ይቀጭጭ ወይ ለእኔ የሆነ ነገር ስጠኝ። እንዲህ ብሎ ጸሎት የለም። እሺ፣ የሰዎችን ነገር አስቁምልኝ ተብሎ አይጸለይም። ከዛ ደግሞ የእኛም ነገር አይሰራም። ጸሎት የሚመስላችሁ መሟገት፣ ለእንትና እንዲያርገ ማለት ስላልሆነ ይህንንም ጉዳይ ሌላ ጊዜ እናወራለን። Keep it እንዳትረሱ፣ ስለ ጸሎት እናወራለን። ከተማርኩት በደንብ አስተምራችኋለሁ። ስለ ቅናት ግን ስመለስ ገብቼ የሆነ ሰዓት ቤት በጣም አለቀስኩኝ። ጌታ ሆይ፣ ይሄ ቅናት እኔ ሳልፈልገው ነው ውስጥ የሚቀነው፣ ንዝረቱ ላለው እና ይሄንን ቅናት ከውስጤ አጥፋልኝ፣ አልፈልገውም፣ በቃ አልፈልገውም። ምክንያቱም የመቅናት ስሜት ከተሰማኝ በኋላ የመጸለይ አቅም የለኝም፣ ከአንተ ጋር የመቆየት አቅም የለኝም። ደግሞ የተፈረደለት ይሻላል። አንደኛውን ስም ያለው ቅናተኛ ናት የተባለች ሴት ስም ይወጣላት ትሻላለች ሳይታወቅ ከምትቀና። ከዛ ደግሞ የሚያድግ ነው እያለ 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 መጀመሪያ የሆኑ ሰዎችን እንድንመስል፣ ራሳችንን እንዳንሆን፣ የሆነ ሰው ስኬት ውጭ ሀገር መሄድ ከሆነና ስሄድ ከቀናን መጀመሪያ የምንፈልገው መሄድ ነው። ከዛ በፊት እኮ መሄድ አልነበረም ፍላጎታችን። ስለሄደ መሄድ እንፈልጋለን፣ ራሳችንን እንድናጣ። እና ሰይጣን ራሱን አጥቷል። ሳጥናኤል የነበረ የመላእክት አለቃ የነበረ ሰይጣን ተብሎ በምድር ተጥሏል። ስለዚህ እሱም የሚፈልገው እኛ ራሳችንን እንድናጣ ነው፣ ልጅነታችንን እንድናጣ ነው። እና ቀስ እያለ ነው የሚያድገው። መጀመሪያ እየቀናን እንደሆንን ማመን መቻል አለብኝ። የእኔ ቤተሰቦች ይህንን deep የሆነውን ቅናት ወይ ደግሞ የማይታየውን፣ ለምሳሌ ልጅ እያለሁኝ ቤተሰቦቼ የእኔ ታናሽ ወንድም በጣም ጎበዝ ስለነበረ በቃ ልጅ ማለት እሱ ነው ምናምን ምናምን እያሉት ስላደግን በህይወቴ ውስጥ ለዛ ቤት አስፈላጊ ሰው እሷ ናት እንጂ ልጅ ለመባል የማረጋቸው ጥረቶች ነበሩ። የሚገባኝን አይደለም የማደርገው፣ የሚፈልጉትን ነው። በዛ መሀል ብዙ ጊዜ እንተላለፋለን። በመቅናታችን ከምናገኘው የምናጣው ይበልጣል። እግዚአብሔር ካዘጋጀልንና ካሰበልን ነገር እንወርዳለን። እግዚአብሔር ደግሞ ቅናትን አይወድም። አያችሁ፣ ይሄ እንዴት ነው? በአባባል እንኳን ቂም ይዞ ጸሎት ሳል ይዞ ስርቆት ነው የሚባለው። ቅናት ከቂም ሁላ ይበልጣል። ከማቂም የሆነ አንዳንድ ሰው እኮ አቂማችሁበት ሲሆን እንደምትበቀሉት ስለሚያውቅ ይጠነቀቃል። ስትቀኑበት አያውቅም። ብዙ ጊዜ መክረን መልሰን እንቀናለን። እንደገና ደግሞ አብረውን የተማሩ፣ አብረውን ያደጉ DV ደረሳት ወይ ደግሞ ካናዳ ሄደች፣ ቶሮንቶ ፎቶ ስትልክ ምናምን ከመደሰት ይልቅ ስሟን ለማጥፋት እንሞክራለን። ድሮም እኮ እሷ እንደዚህ ናት፣ የሆኑ ያገኘችውን እድል miss አታረግም። Even ይሄ activity ዋ፣ ጥሩ እንቅስቃሴዋን እንኳን በትችት መልክ ነው የምናቀርበው። እየቀናን ነው። እና መቅናት አቁሜ የተጠቀምኩትንም ጥቅም ልንገራችሁ። የመጀመሪያው ነገር ራሴን መሆን፣ ጓደኛ የሰራችው አይነት ቤት መስራት ግዴታ እንደሌለብኝ፣ እንደ ወንድሜ ጎበዝ መሆን እንደ ግዴታ እንዳልሆነ፣ እኔም ሌላ talent ሌላ ተሰጥኦ እንዳለኝ፣ ሰዎች እንዲቀበሉኝ ብዬ መሆን የምፈልገውን ትቼ ሰዎች የሆኑትን ነገር ለመሆን መሞከር ማቆም፣ እነዚህ ነገሮች ነው የመጀመሪያ ጥቅሜ። ያወቅኩት ግን እንደነገርኳችሁ ይሄ retreat ማድረግ የለም፣ ከራስ ጋር መቆየት፣ ከራሴ ጋር ስቆይ ሰዎች ከማያውቁ ድብቁ ማንነቴ አንዱ ቅናቴ ነበር። ስለዚህ ማንም ሰው ባያውቅ እግዚአብሔር ግን ያውቃል። ሰው ሁሉ እያወቀ፣ ሰው ሁሉ ስም አውጥቶልን፣ ሰው ሁሉ ባለጌ ብሎን፣ ሰው ሁሉ መጥፎ ብሎን፣ በትክክል ግን መልካም ከሆንን እግዚአብሔር ስለሚያቀን፣ እግዚአብሔር ስለሚያውቅ የውስጣችንም ጭምር የሚሰማን ስሜት አለ። እውነቱን እግዚአብሔር ያውቃል አይደል የምንለው? ቅናት ሲሆን ደግሞ ሰዎች አያውቁትም፣ እግዚአብሔር ያውቀዋል ችግራችንን። እና መፍትሄ ያለው ራሱ እግዚአብሔር ጋር ነው። ለእኔ ቅናት መንፈሳዊ ቅናት ሳይሆን፣ ለእኔ ስሙ ራሱ ቅናት መንፈሳዊ ቅናት ሳይሆን መንፈስ ነው። ስለዚህ ይሄ cover ለማድረግ አለመሞከር፣ እንደገና ደግሞ እንትን ነው ተፈጥሮ ነው በሚልም ስም አለማውጣት።
እርግጥ ነው ሁሉም ሰው ውስጥ ይኖራል ብዬ አስባለሁ። እኔ ምንም አይነት ጥናቶች አንብቤ አይደለም። እኔ ጋር ካለ፣ ማቃት ጓደኛዬ ጋር ካለ፣ ማቃቸው በዙሪያ ያሉ ሰዎች ካሉ የእኔ ዓለም በእኔ ዙሪያ ያሉ ሰዎች እንጂ ዓለም ላይ ያሉ ሁሉ ሰዎች አይደሉም። ስለዚህ በዙሪያ የማየው ስለሆነ ነው። ከዛ ደግሞ አንዳንድ ስኬቶቻችንን ራሱ የምንፈልገው ለማስቀናት ነው። የሆኑ ሰዎችን እንቁልጭልጭ ለማለት፣ እንደገና ደግሞ ለማስመሰል የሌለንን። ብዙ ሰዎች በሰዎች መናደድና መቅናት እንደሰታለን። የሆነ ነገር achieve ስናደርግ እስቲ ለእንትና ሄጄ ልንገርና ድብን ትበል፣ እግዚአብሔር ያሳያችሁ፣ እስቲ ላቃጥላት። ከዛ ግን አንዳንዱ እውነት አይደለም፣ ምክንያቱም ልምድ ይሆናል። ዛሬ እውነቱን ነግረን ምን ያህል እንደቀናች አይተን በእሷ መቅናት enjoy ካረግን ነገ ደግሞ ፈጠራ ነግረን እንደዛው enjoy እንድታደረግ እናደርጋለን። ዛሬ ራሱ በዚህ ቅናት ዙሪያ እያወራን ከኔ ጋር የነበሩ ልጆች እያነሳን ነበር ሀሳቡን፣ እንዴት በእህትማማቾች፣ በ family፣ በጓደኛ እንደሚያድግ። ሲያድግ የከፋ ነው የሚሆነው። ይሄ ቀናተኛ ናት፣ ሰው ባደረገ ሁሉ ትቀናለች የምትባል ሴት አንደኛዋን የለየላት ታውቃለች፣ ትጠነቀቃላችሁ። ይሄኛው ግን ሂደት ስለሆነ የሚያሳድገው መጨረሻ ላይ መግደልን ሊያመጣ ይችላል። ያን ሰው ማጥፋትም ማሰብ፣ ምክንያቱም ያ ሰው ከሌለ እረፍት እንደሌለን፣ ያ ሰው መኖር እስከቻለ ድረስ ስኬቱን ማየት ማቆም እንደማንችል ሲሰማን ማጥፋት፣ ስሙን ማጥፋት ብቻ ሳይሆን እሱን ወደ ማጥፋት ማሰብ እንጀምራለን። ያን ጊዜ ሰይጣንን ወደ መምሰል፣ ወደ መሆን። አንዳንዴ እኮ በጣም የሚያስገርመኝ ማናችንም ሰይጣንን አላየነውም። አንዳንድ ሰዎችን አይተን ግን ሰይጣን እንደሚቀናባቸው ይሰማናል። እኔ በህይወቴ ውስጥ በጓደኝነት፣ በቤተሰብ፣ በዘመድ፣ በምናምን የማያቸው ይሄ ስም ከወጣላቸው ቀናተኛ ሰዎች ይልቅ የሚያስፈሩኝ ልክ እንደኔ በድብቅ የሚቀኑ ሰዎች ናቸው። ልናውቃቸው አንችልም ለእግዚአብሔር እጅ እስካልሰጡ ድረስ። በጣም መጸለይ ያስፈልጋል። በጣም በቃ ማለት ልክ አሜሪካን ስትሄድ እኔ የጸሎት ርዕሴ ጌታ ሆይ ውሰደኝ፣ የኔ ነገር መቼ ነው ዝም አልክ ምናምን ከሆነ እየቀናው ነው። ከዛም በፊት ለምን አልጸልይም? ለምንድን ነው እሱ topic ያልተነሳው? እሷ ሲሳካላት አያይዤ ለምንድን ነው ጸሎት ያረኩት? እንዴትስ ይመለስልኛል ብዬ አስባለሁ። ከዛ ደግሞ ሳናስበው down እየሆንን እንመጣለን። ብዙ ጊዜ ምን አይነት ሰው እንደሚያስገርመኝ ልንገራችሁ። እየወደቀ ከፍ እያለ ያለውን ጓደኛው ማድነቅ የሚችል ሰው፣ በስመ አብ፣ ለእኔ የምር ሰው ነው። ምክንያቱም በጣም ይፈትናል። በወዳጆቻችሁ ሀዘን ማዘን በጣም ቀላል ነው። እንኳን አይደለም በወዳጅ ሀዘን ማዘን፣ በጠላታችሁ ሀዘን ራሱ ታዝናላችሁ። Nature ነው። አንዳንድ ጊዜ ይሄ የምንቀበለው ማንቀበለው አለ። በወዳጆቻችሁ ቀርቶ በጠላታችሁ ሀዘን እያዘናችሁ በወዳጃችሁ ደስታ ግን መደሰት መቸገር፣ ይሄ መንፈስ እንጂ መንፈሳዊነት አይደለም። ስለዚህ በጣም የጸሎት ርዕስ መሆን ያለበት መጀመሪያ ይሄ ውስጤ ያለውን ፈንቅሎ የሚወጣውን የሚያስደነግጠውን። አንዴ እንደውም የጓደኛዬ እህት ምን አለችኝ? አንድ ጓደኛዬ በጣም አብረን የምናወራ ምናምን አለች። እሷም ስለ ትዳር እየተወራ ነው እና እንዳገባች ሳቅ ከስራ ቦታ ቤቴ እስክደርስ ድረስ በሩጫ ነበር የመጣው አለች። መንገድ ላይ emotion ኤ ተቀይሮ እያለቀስኩ፣ ከዛ ግን ተንበርክኬ ጌታዬ ለምንድን ማለቅሰው? የእኔ ነገር ስላልተሳካ ነው ወይስ የእሷ ነገር ስለተሳካ? የቱ ነው የሚያስለቅሰኝ ብዬ አውቃለሁ። እና ብዙ ቦታ ስሄድ ስለ ቅናት ስለማወራ እንደዚህ አውርተን እናውቃለን። ሳላስረዝምባችሁ የቅናትን benefit ልንገራችሁ፣ ወይ ደግሞ የቅናትን ጥቅም ብለን የምንይዛቸው። የመጀመሪያው የሰዎቹን ስም በማጠልሸት እንረካለን። ከዛ ነገር ያጎደልናቸው ሰዎች እንዳይረኩ ወይ ደግሞ ሰዎች wow እንዳይሏቸው ያስተጓጎልነው ነገር ያዝናናናል፣ ያስደስተናል። ይሄ የቅናት ጥቅም ነው፣ ትልቁ ጥቅም። ሁለተኛው ደግሞ እነዛ የምንቀናባቸው ሰዎች እንደማንቀናባቸው ጭራሽ በመናገር፣ ማለት ምንም እሷ ተሳካላት አልተሳካላት የእኔ ጉዳይ አይደለችም በማለት፣ የመጨረሻ ትልቁ የእኛ ጉዳይ እሷ ናት ግን። እና እነዚህ ጥቅሞች ለጊዜው ደስ የሚል ስሜት ይሰጣሉ። ተአማኒነት እንድናገኝ፣ ሰው ሰምቶ አረ ነው እንዴ፣ ኦ እኔ እኮ ማድረግ ስለማልፈልግ ነው፣ እኔ ካገኘሁት ወንድ መጋደም አልፈልግም፣ እኔ ቀበሌ ከንቲባውን እንትን ስለማልፈልግ ነው፣ እኔ ራሴን መሸጥ ስላልፈለግኩ ነው እያልን ራሳችንን እያዋደድን የሆኑ ሰዎችን ደግሞ እያረከስን በዛ ውስጥ የምናገኘው እርካታ። ሶስተኛው ደግሞ አለመቻላችንን ለራሳችን በስብከት እንነግረዋለን። እንደማንችል እንደምትበልጠን አውቀን እኛ ግን ከእሷ የተሻልን ስለሆንንና ነገርየውን ስላልፈለግን፣ ስለማይመጥነን ምናምን እያረግን እናወራለን እና ይህንን እንደ ጥቅም ስለምናየው እንደጋግማለን፣ በዛ ነገር ላይ እንቆያለን። የቅናትን ደግሞ ጉዳት አውርቻለሁ አይደለ? ልድገምላችሁ በደንብ አድርጋችሁ ይህንን ስሙና ያዙት። የቅናትን ክፋት ወይም ደግሞ መጥፎ ጎን ደግሞ ልንገራችሁ። ይህም በድጋሚ እየነገርኳችሁ ነው። በደንብ አድርጋችሁ ያዙ። ጽፋችሁ ላይ ያዙ፣ ይጠቅማችኋል። የመጀመሪያው ከእግዚአብሔር እንድንርቅ ያደርገናል። ሁለተኛው ከራሳችን፣ ሰው ከእግዚአብሔር ከተጣላ ከራሱ እርቅ አያወርድም። ሶስተኛ በጣም አስመሳይ ሰዎች እንድንሆን ያደርገናል። በፍጹም ራሳችንን አንሆንም። አራተኛው በጭራሽ አይሳካልንም፣ የእውነት አይሳካልንም። Like መቅናት ማቆም አለብኝ ብዬ ተንበርክኬ ከጸለይኩ ጊዜ በኋላ ወይ ደግሞ በሰዎች ስኬት የምር ከውስጤ የምደሰት እንድሆን፣ ውስጤ እየመጣ ፍንቅል አድርጎ ቅናት ቅጥል የሚያደርገኝን፣ ቅጥል፣ የምሬ ነው የምላችሁ፣ ቅጥል የሚያደርገኝን ያን ቅናት ቅጥል አርግልኝ፣ አልፈልገውም፣ እኔ አልፈልገውም ብያለሁ። እና ከዛ በኋላ ብዙ ነገሮች ተቀየሩ። ራሴን እንድቀበል፣ ከእግዚአብሔር በጣም ቅርብ እንድሆን፣ because እግዚአብሔር እኛ ውስጥ ነው ያለው፣ ከስትንፋሳችን ቅርብ ነው። ይሄ እንዴት ነው በሁኔታ ስንበረከክና ስጸልይ ብቻ ማገኘው አይደለም። ስለዚህ እግዚአብሔር የማይወደውን ነገር ባለማድረግ ስተባበር ከእግዚአብሔር ጋር ትብብሬን ማሳየቴን ሳቅ ከሰዎች አይደለም የጠበቅኩኝ፣ ከሰዎች የተደበቀ ለእግዚአብሔር ግልጽ ከሆነው ከዛ ቅናት የሚባል ክፉ በሽታ መላቀቅ ችያለሁ። የምር አሁን ላይ ሰዎች የሆነ ነገር ሲሆንላቸው እሰይ እንኳን እግዚአብሔር ረዳት እንኳን ደረሰላት ማለት ስጀምር፣ ወይ እሷ እኮ ወንድ ረድቷት ነው፣ እሷ እኮ እንትና ጋ ሄዳ ነው፣ እሷ እኮ ጠንቋይ ቤት ገብታ ነው፣ እሷ እኮ 666 ሆና ነው የሚለውን negative energy ከውስጥ ያወጣልኝ ራሱ እግዚአብሔር ነው። እንኳን እግዚአብሔር ረዳት፣ እግዚአብሔር የረዳት ሴት፣ እሷ ጠንካራ ናት፣ ድሮም ጎበዝ ናት፣ ትችል ነበር ማለት ስጀምር የኔ ነገሮች እየተሰሩ እየተሰሩ ሰዎች በእኔ ጉዳይ ለምስጋና እንዲቆሙ ሆኑ። Like በቃ ተትታ ነበር፣ ተረስታ ነበረ፣ እንደገና ከዚህ በኋላማ ሰው አትሆንም ተብላ ነበር። የእንደገና አምላክ ደረሰላት፣ ደጉ እግዚአብሔር። የሚገርማችሁ ስንቀና ሰይጣን እንደሚጠቀምብን ሁሉ ቅናት ስናቆም እግዚአብሔር በእኛ መጠቀም ይጀምራል። ስለዚህ እግዚአብሔር የሚጠቀምባችሁ እቃ ለመሆን መጀመሪያ መቅናት ማቆም ነው። በቃ ቅናት የሸረሪት ድር ነው። ቀስ እያለ ቀስ እያለ ቀስ እያለ ግን ደግሞ ጠንካራ የሚሆን፣ ወዲያው የማያፈስና የማይበጠስ ሰንሰለት ነው የሚሆነው። እና ስለ ቅናት ይህን ያክል ካልኩኝ ስለ ቅናት ያወቃችሁ ወይ ደግሞ ቅናት እኔ የተረዳሁበትን angle ያያችሁልኝ ይመስለኛል። ደግሞ ጆሮ ሰጥታችሁ እንደምታዳምጡኝም አውቃለሁ በደንብ። ታዲያ የኔ ቤተሰቦች ብዙ ጊዜ የሆኑ ነገሮች ስንሰማ social media ላይ ራሱ ኦ ይሄ የእንትና ባህሪ ከማለት ይልቅ ይሄ የኔ ባህሪ ማለት ልመዱ። እሺ፣ የእንትና ባህሪ አይደለም፣ የኔና የእናንተ ባህሪ ነው። የሚያቀርቡም ሰዎች እንደዚህ አይነት ሰዎች ብለው እንጂ እኛ ብለው ስላላወሩ እንጂ እነሱ ራሱ የዛ ነገር አንድ አካል ናቸው፣ victim ናቸው። እና ከቅናት ጋር የነበረኝ ጊዜ ከእግዚአብሔር ጋር የነበረኝን ጊዜ እየበጠሰበት ጊዜ ነበር። አሁን የሚሰማኝን ስሜት አትጠይቁኝ። ለዛ ይመስለኛል ደግሞ በጣም በሚያስገርም ሁኔታ በጣም በአጭር ጊዜ ውስጥ ይሄ ሁሉ ሰው የወደደኝ፣ የተቀበለኝ፣ accept ያደረጋችሁኝ። ምክንያቱም ልብን እግዚአብሔር ያያል። እሺ፣ እግዚአብሔር የሚያየው ልብን ነው። እግዚአብሔር የሚፈልገው ልብንን ነው እንጂ ፊትን አይደለም። እና እግዚአብሔር እንደሚያይላችሁ ለመኖር ቅናት መንፈስ ነው። ቅናት በአንድ ጊዜ የሚቆም አይደለም። ቅናት መንፈሳዊነት አይደለም። ይሄ መንፈሳዊ ቅናት ምናምን እኔ አልስማማበትም። የሚስማሙበት የተጠቀሙ ሰዎች ሊኖሩ ይችላሉ። ግን እንደ ሀገር ሀሳብ ሲነሳ አንድ ላይ ስለምንስማማ እንጂ ብዙዎቻችሁ ከኔ ጎን እንደምትሆኑና የምር ይህ ስሜት እኔም ተሰምቶኝ ያውቃል እንደምትሉ አውቃለሁ። በቃ human being ሰው ስንሆን የሚሰማ ነው፣ nature ነው። ግን መበጠስ ያለበት፣ መቆረጥ ያለበት፣ መቀጠል የሌለበት ግን መቀጠል አይኖርበትም። በቃ የሆነች ሴት ዝም ማለት ወይ nature ዋ ነው እኮ እሷ ዝምተኛ ናት። ግን የሚገባት ጊዜ ደግሞ ተናጋሪ ናት፣ ዝም አትልም። ብዙ ነገር ባህሪያችን ሊሆን ይችላል፣ አመላችን ሊሆን ይችላል። መቆም ያለበት ግን መቆም አለበት። ማመስገንም ማስመስገንም የምንጀምረው በሰዎች ስኬት መደሰት ስንጀምር፣ ፈገግ ማለት ስንጀምር፣ እኛ እየወደቅን እንኳን በሚቆሙ ሰዎች መኩራት ስንጀምር፣ proud ስንሆን፣ ችኮ የሀገሬ ልጅ ናት፣ ችኮ የሰፈሬ ልጅ ናት፣ ችኮ ጎበዝ ናት፣ ችኮ ጀግና ናት ማለት ስንጀምር እኛም ብዙ እኛን ጀግና ጎበዝ የሚል ስራዎችን እንሰራለን። አንዳንድ ስራዎች ሳናቅ ነው የሚሰሩ፣ ተሰርተው ነው እጃችን የሚገቡት። እወዳችኋለሁ፣ አመሰግናለሁ። በሀገርም ከሀገር ውጭም ያላችሁ የእኔ ቤተሰቦች፣ ቪዲዮ ሲደርሳችሁ ከስር ምንድን ነው የሚባለው? Subscribe። ብዙ ጊዜ አልለውም፣ ግን ስለማምናችሁ ነው የማልለው። ግን አንዳንድ ጊዜ ያስፈልጋል መሰለኝ። Subscribe አድርጉ፣ የምለቀው ቪዲዮ እንዲደርሳችሁ። እወዳችኋለሁ። እኔ ቤት የሚወራው ከተማርኩት ሳይሆን ከኖርኩት ነው። Bye።